በደቡብ ክልል ከተከሰተው የጎፋ ዞን የመሬት መንሸራተት ጋር ተያይዞ በርካታ መረጃዎች አሁንም መውጣታቸውን ቀጥለዋል። እጅግ አስደንጋጭ በሆነው አደጋ ቤተሰቦቻቸውን ያጡ የማህበረሰብ ክፍሎች እጅግ ከፍተኛ ሲሆኑ ዛሬ በርካታ መረጃዎች እየወጡ ይገኛሉ። ገና ስም እንኳን ያልወጣለት፣ ጡት ጸጉሩ ያልጠባ የ3 ወር ዕድሜ ያለው ሕፃን በአደጋው ተገኝቷል። ዛሬ ከኔ ጋር ቆይታ ስታደርጉ በዝርዝሩ ይህ ሕፃን ምንድን ነው? ከየት ነው የተገኘው? በቁፋሮ ውስጥ ነው ወይስ በሕይወት ተርፏል የሚለውን የምናጋችሁ ይሆናል። ሰላም ጤና ይስጥልን ውድ የሁሉ ሚዲያ አድማጭ ተመልካቾቻችን፣ ይህ ተወዳጁ የሁሉ ሚዲያ ነው። በየዕለቱ የምናደርሳችሁ እጅግ ወሳኝና ሰበር መረጃዎች እንዲደርሷችሁ subscribe ማድረግና የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ዛሬ ከኔ ጋር ቆይታ ስታደርጉ በደቡብ ክልል ጎፋ ዞን በመሬት መንሸራተት ከደረሰው አደጋ ጋር ተያይዞ በዕለቱ የተሰሙ ወሳኝና ሰበር የተባሉ መረጃዎችን ወደ እናንተ የማደርስ ይሆናል። ይደመጣል። በደቡብ ክልል ኢትዮጵያ በጎፋ ዞን የተከሰተው እጅግ አሳዛኙ አደጋ እስካሁን ድረስ መነጋገሪያነቱ የቀጠለ ሲሆን በየዕለቱ በርካታ መረጃዎችን ወደ እናንተ እያደረስን እንገኛለን። በእነዚህ መረጃዎቻችን በርካታ ጉዳዮችን ወደ እናንተ ስናደርስ እያንዳንዱ ሰበር መረጃዎቻችንን እየተከታተላችሁ ስለምትሰጡን አስተያየት ከልብ እናመሰግናለን። በጎፋ ዞን በደረሰው የመሬት ናዳ ከ5 እስከ 15 ቤተሰቦቻቸውን ያጡ በርካታ መሆናቸውን ነግረናችሁ ነበር። አደጋው በደረሰበት አካባቢ በሚኖሩ ቤተሰቦች ከአንድ ቤት ብቻ 5 እስከ 15 እንዲሁም 28 ቤተሰቦቻቸውን ያጡ ግለሰብም ይገኛሉ። የመሬት ናዳ አደጋው ልጅን ያለ ወላጅ፣ ሚስትን ያለ ባል እንዲሁም ልጆቻቸውንና ባለቤቶቻቸውን የነጠቃቸው በርካቶች ናቸው። በርካቶች ከባለቤቶቻቸው፣ ከሚስቶቻቸው፣ ከልጆቻቸው የተለያዩ ሲሆን የሰቆቃ ድምጾች አሁንም ከጎፋ ዞን እየተሰሙ ይገኛሉ። የተከበረው ምክር ቤት በዚህ አደጋ ሕይወታቸውን ላጡ የማህበረሰብ ክፍሎች የ3 ቀን ብሔራዊ ሀዘን ሆኖ እንዲታወጅ መታወጁ ይታወሳል። የብሔራዊ የሀዘን ቀኑ የታወጀው በየስፍራው ባንዲራው ዝቅ ብሎ እየተውለበለበ ሲገኝ ድምፃዊ ቴዲ አፍሮ፣ ያሬድ ነጉ፣ ሮፍናን፣ ማስተር አብነት ከበደ፣ ሌሎችም በርካታ ድምፃዊያን ለእነዚህ ግለሰቦች እርዳታቸውን የላኩ ናቸው። በፕሮቴስታንት ቤተ ክርስቲያን በኩልም ነቢይ እዩ ጩፋ፣ እስራኤል ዳንሳ 500 ሺህ ብርና የቻሉትን ሁሉ ወደ እነዚህ የማህበረሰብ ክፍሎች ያደረሱ ሲሆን ሁሉም በተባበረ ክንድ የተጎዱ እርዳታ የሚሹ ግለሰቦችን ለመርዳት ከፍተኛ ጥረት እያደረጉ ይገኛሉ። በስፍራው ያሉ እስካሁን ያልወጡ አስክሬኖችን የሚጠብቁ ቤተሰቦች ይገኛሉ። ግማሽ ቤተሰቦቻቸውን አግኝተው ግማሽ ገና ከታች ከአፈር ናዳ ውስጥ ያልወጡ በርካቶች ይገኛሉ። ታዲያ በእንባና በሀዘን ሆነው የመጣውን ሰው ሁሉ ቤተሰቦቻቸውን ከአፈር ቁፋሮ ውስጥ እንዲያወጡላቸው የሚማጸኑ ድምጾች እጅግ ልብ የሚነኩና የሚሰብሩ ናቸው። ቁፋሮ አሁንም ድረስ ተጠናክሮ የቀጠለ ሲሆን በእስካቫተር እና በተለያዩ ማሽኖች አስክሬን የማውጣት ስራው እንዲቀጥል የፈለጉ በርካቶች ቢሆኑም ነገር ግን የቦታው አለመመቻቸትን ተከትሎ እስካሁን ድረስ ቁፋሮ በሰው ኃይል እንደቀጠለም የተለያዩ መረጃዎች ያሳያሉ። ገና ስም እንኳን ያልወጣለት፣ ጡት ጠግቦ ያልጠባ የ3 ወር ዕድሜ ያለው ሕፃንም ይኸው አደጋ አባትና እናቱን ነጥቆ ብቸኛ እንዳደረገው የወጡት መረጃዎች ያሳያሉ። እናትና አባት እጅግ በሚያሳዝን ሁኔታ በመሬት ናዳ ውስጥ የተቀበሩ ግለሰቦችን ለማዳን ሄደው ባሉበት በዛው መቀበራቸው ይህንን ሕፃን ያለ ወላጅ፣ ያለ እናት፣ ያለ አባት እንዲቀር እንዳደረገው ተሰምቷል። በዕለቱ የ60 ሺህ ብር እቁብ የደረሳት እናት ታመነች ዳንኤል ብሩን ይዛ ወደ ቤት ስትገባም አባት እስቄል ሰለሞን ሕፃኑን እቤት እየጠበቀ በነበረበት ሁኔታ በአካባቢው የመሬት መንሸራተት አደጋ ሲከሰት የሰሙትን ከፍተኛ ጩኸት ተከትለው ወገኖቻቸውን ለመታደግ ወደ ቦታው ያቀናሉ። እናት በደረሳት የ60 ሺህ ብር እቁብ ልጇን ለማሳደግ፣ ለልጇ የሚያስፈልገውን ነገር ለመግዛት አስባ ከአባት ጋር እየተነጋገሩ እየተደሰቱ ነበርም።
ደርሶ እቁባችን ደርሶናል፣ አሁን የሚያስፈልጉንን ነገሮች እንገዛለን፣ ልጃችንን እናሳድግበታለን ብለው ሲያስቡ ከነበሩበት እጅግ በአሳዛኝ ሁኔታ ድንገት ከሰሙት ከፍተኛ ጩኸት ተከትለው ሰዎችን ለማዳን ወደ ቦታው ያቀናሉ። የህፃኑ አጎት መስፍን ኦላ ከፋና ብሮድካስቲንግ ኮርፖሬት ጋር ባደረገው ቆይታ እንዳሉትም አደጋው ወደ ተከሰተበት ቦታ የሄዱትም አባት የ3 ወር ልጁን እቤት ውስጥ ትቶ እናትም የተቀበለችውን የእቁብ ብር እንደያዘች ነበረም። እናት ብሯን አንጠልጥላ አባትም ልጁን አስቀምጦ ለወገን ደራሽ ወገን ነውና በሚል ወደ ስፍራው ማቅናታቸው ተሰምቷል። ወቅቱ በአደጋው ጉዳት የደረሰበትን የእናት አጎት ለማትረፍ መረባረብ የጀመሩት የህፃኑ ወላጆችም በዚያው ቀርተዋል። አጎት በናዳ ውስጥ በማየታቸው ሊያድኑት ከስፍራው ተገኝተው ረብርብ እያደረጉ እያለ ልጃቸውንም ብራቸውንም አላስቀደሙም ነበር። ነገር ግን ሌላ አደጋ ይመጣል ብለው ያላሰቡት ታመነሽ ዳንኤልና ህዝቅኤል ሰለሞን ሌሎች ከ300 በላይ የሚገመቱ ሰዎች ጋር ከኋላቸው እጅግ ከባዱ የመሬት ናዳ ተከተላቸው። በመጀመሪያ ድንጋይና የተለያዩ ቁሳቁሶች ከላይ መውረድ ሲጀምሩ ራሳቸውን ለማትረፍ ከፍተኛ ጥረት ቢያደርጉም በስተመጨረሻ የአፈር ናዳው ከመሬት በታች እንደቀበራቸው ከስፍራው የወጡ መረጃዎች ያሳያሉ። የ3 ወር እድሜ ያለው ህፃንም እንመለሳለን ብለው በልጃቸው ላይ በሩን እንደዘጉ በዚያው አሸለቡ። ህፃኑም እናትና አባቱን በለቅሶ ቢጠራም ሊደርሱለት አልቻሉም። እጅግ በሚያሳዝን ሁኔታ ህፃን እናትና አባቱን እንዲህ ቁልጭ እያለ ሲጠብቅ፣ ነገር ግን እነሱ ላይመለሱ ለዘላለም ከአፈር በታች መቀበራቸው እንዴት ተደርጎ ይነገረዋል? አሁን ላይ አጎቶቹ እንደዚሁም ጎረቤቶቹ ህፃኑን ለማሳደግ ህፃኑን ለመንከባከብ ከፍተኛ ጥረት እያደረጉ ሲገኙ፣ ነገር ግን እጅግ በአሳዛኝ ሁኔታ ሁሉም ከመሬት በታች መቀበራቸው ህፃኑ ያለ እናት አባት እንዲቀር አድርጎታል። ይህ ጉዳይ በተለያዩ social media ሲዘዋወር ተመልክተን ለእናንተ ለውድ አድማጭ ተመልካቾቻችን ልናደርሳችሁ ወደናል። አሁንም አስክሬናቸው ከመሬት ውስጥ ያልወጡ በርካታ የማህበረሰብ ክፍሎች ሲገኙ ሰዎች የቻሉትን ያህል እጆቻቸውን እንዲዘረጉ እየተጠየቀም ይገኛል። ታዲያ በርካቶች እጆቻቸውን እንዲዘረጉ በተጠየቁት የዚህ አደጋ ሁላችሁም የቻላችሁትን ያህል እንድታደርጉ በአክብሮት ልንጠይቃችሁ እንወዳለን። ውድ የሁሉ ሚዲያ አድማጭ ተመልካቾቻችን፣ ይህ ተወዳጁ የሁሉ ሚዲያ ነው። በጎፋ ዞን አደጋ ለደረሰባቸው ወገኖቻችን ለመድረስ በሚል በዚህ ጉዳይ ላይ በርካታ ስፋት ያላቸውን ጥንቅሮች ወደ እናንተ አድርሰናል። አሁንም በየዕለቱ የሚወጡ መረጃዎችን ወደ እናንተ ማድረሳችንን ስንቀጥል ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝን በየዕለቱ የሚደርሱ ሰበር መረጃዎች ይደርሷችኋል። መረጃዎቻችንም ለበርካቶች እንዲደርሱ like ና share ማድረግ እንዳትረሱ እያሳስብን ስለ እርዳታችሁ ስለምታደርጉት ነገር ሁሉ ፈጣሪ ብድሩን ይክፈላችሁ። ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።